የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ገለጸ። ጤና ይስጥልኝ፣ እንደምናችሁ ውድ የአፍሪኔት ቤተሰቦች፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብን subscribe፣ share፣ like በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት ጋብዘኖታል። እንዲሁም ፈጣንና ትኩስ መረጃ እንዲደርሶ subscribe በማድረግ አጠገቡ ያለውን የደውል ምልክት ይጫኑ። ወደ ዛሬ ትኩስ መረጃዎቻችን ስናልፍ፣ የትራምፕ አስተዳደር የአሜሪካ ቪዛ ያላቸውን 55 ሚሊዮን ሰዎች እየመረመረ መሆኑን ገለጸ። የትራምፕ አስተዳደር በአሜሪካ የሚገኙትን ጨምሮ ሕጋዊ የአገሪቱ ቪዛ ያላቸውን 55 ሚሊዮን ሰዎች መዝገብና የማህበራዊ ሚዲያ አካውንታቸውን እየመረመረ እንደሆነ ገልጿል። በምርመራው የኢሚግሬሽን ሕጎችን ጥሰው የተገኙት ላይ ቪዛ ከመሰረዝ እስከ ማባረር የሚደርስ እርምጃ እንደሚወስድ በ State Department በኩል የተሰጠው የመንግስት መግለጫ አስታውቋል። ባለፈው ዓመት በአሜሪካ ያሉ green card ያላቸው ሰዎች ቁጥር 12.8 ሚሊዮን፣ ጊዜያዊ ቪዛ ያላቸው ሰዎች ደግሞ 3.6 ሚሊዮን የነበረ ሲሆን 55 ሚሊዮን የተባለው በተለያየ ጊዜ መውጣት መግባት የሚችሉበት ወይም multi entry ቪዛ ያላቸውን ነገር ግን አሁን አሜሪካ ውስጥ ያልሆኑ ሰዎችን ጨምሮ ነው ተብሏል። ዶናልድ ትራምፕ ወደ ስልጣን ከመጣ በኋላ ህጋዊ በሆነ ገና ህጋዊ ፈቃድ ባላገኙም ስደተኞች ላይ የተለያዩ እርምጃዎችን ሲወስዱ እንደቆዩ ይታወቃል። State Department ኡ መስፈርቶችን የጣሱ ሰዎች እንዳሉ ፍንጭ ሲያገኝ በማንኛውም ጊዜ ቪዛውን መልሶ ይከለክላል። ጥሰቶቹም በቪዛው ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊቶች ውስጥ መሳተፍ፣ የህዝብ ደህንነት አደጋ ላይ መጣል፣ በማንኛውም የሽብር ድርጊት ላይ መሳተፍ ወይም ለሽብር ድርጊቶች ድጋፍ ማድረግን እንደሚጨምሩ የ State Department ቃል አቀባይ ተናግረዋል። በሀገሪቱ የመቆየትም ሆነ የዜግነት ጥያቄዎችን የሚመለከተው የአሜሪካ የዜግነት ኢሚግሬሽን አገልግሎት መስሪያ ቤት በአመልካቾች ላይ በሚያደርገው ምርመራ ማህበራዊ ሚዲያ አካውንታቸውንም ጭምር እንደሚያካትት የገለጸ ሲሆን ምርመራው አመልካቾች ጸረ አሜሪካ የሆነ እንቅስቃሴ አለማድረጋቸውን እንደሚያጣራ ድርጅቱ መናገሩን ዘጋርዲያን ዘግቧል። ምንም እንኳን ምርመራው ህገወጥ በሆኑ ስደተኞች ላይ ያተኩራል ቢባልም በየቀኑ በሺዎች የሚቆጠሩ ሰዎች እየታሰሩ እንደሆነና 2025 ብቻ ከ400 ሺህ የሚሆኑ ሰዎችን ለማባረር የአሜሪካ መንግስት እየሰራ እንዳለ ተዘግበዋል። ድንገተኛ የሆነ ክትትል በሬስቶራንቶች፣ በግንባታ ቦታዎች፣ በእርሻ ቦታ እንዲሁም በቀጠሯቸው መሰረት ፍርድ ቤት በተገኙ ስደተኞችም እያሰሩ መሆኑን አልጀዚራ ዘግቧል። ወደ ቀጣዩ ዜና ስናልፍ እስራኤል በጋዛ የምድር ኦፕሬሽን ጀመረች። ፍልስጤማውያን ከተማዋን በፍርሃት ለቀው እየሸሹ ነው። የእስራኤል ጦር የፍልስጤማውያንን ግዛት የሆነችውን ጋዛ ከተማን ለመያዝ እና ለመቆጣጠር ያቀደውን የመጀመሪያ ደረጃ የምድር ኦፕሬሽን መጀመሩን አስታውቋል። ጦሩ በጋዛ ሰርጥ ውስጥ በሚገኘው የከተማዋ ዳርቻ ላይ ቦታ መያዝ ጀምረዋል። ይህ በእንዲህ እንዳለ የከተማው ባለስልጣናት እንደተናገሩት የእስራኤል ጦር የምድር ኦፕሬሽን ሊጀምር መሆኑን ከተሰማ በኋላ በርካታ ፍልስጤማውያን ከጋዛ ከተማ እየሸሹ ነው። ከቀናት የከባድ የቦምብ ድብደባና የመድፍ ተኩስ በኋላ የእስራኤል ወታደሮች ከ1 ሚሊዮን በላይ ፍልስጤማውያን መኖሪያ በሆነችው ከተማ ዳርቻ ላይ ቦታዎችን ይዘዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የማይቀር ሞትና ውድመት የሚያስከትል ጥቃት መወገድ አለበት ሲሉ ወዲያውኑ የተኩስ አቁም እንዲደረግ ጥሪ አቅርበዋል። የእስራኤል ወታደራዊ ቃል አቀባይ እንዳሉት ወታደሮች ማክሰኞ በእስራኤል የመከላከያ ሚኒስቴር እስራኤል ካትስ ፈቃድ የተሰጠው ዘመቻ ለማዘጋጀት በዘይቱንና ጃባሊያ አካባቢዎች ሰፍረዋል። የእስራኤል ወታደሮች አካባቢውን ለመክበብና ለመያዝ በያዘው እቅድ መሰረት የእስራኤል ወታደሮች ወደ ጋዛ ከተማ መሄድ ጀምረዋል። ምንም እንኳን ዓለም አቀፍ ተቃውሞ ቢኖርም የኔታንያሁ መንግስት ጥቃቱን እየገፋበት ነው። የእስራኤል መከላከያ ሚኒስቴር ሐማስ ትጥቅ ካልፈታ የገሃነም በሮች እንደሚከፈቱ አስፈራሩ። የእስራኤል መከላከያ ሚኒስቴር እስራኤል ካትስ ሐማስ ጦርነቱን ለማስቆም እስራኤል ባላት ቅድመ ሁኔታ በዋነኝነት ሁሉንም ታጋቾች መልቀቅና ትጥቅ ማስፈታት ካልተስማማ በቅርቡ የገሃነም በሮች ይከፈታሉ ብለዋል። ካልተስማሙ የሐማስ ዋና ከተማ የሆነችው ጋዛ ከተማ ፋራና ቤት ሃኖን ትሆናለች ሲል በቀድሞ የእስራኤል ኦፕሬሽን በጋዛ የሚገኙ ሁለት ከተሞችን በመጥቀስ ሸምጋዮች ሐማስ በዚህ ሳምንት መጀመሪያ ላይ የተቀበለውን የቅርብ ጊዜ የተኩስ አቁም ሀሳብን አስመልክቶ የእስራኤል ይፋዊ ምላሽ ለማግኘት ለቀናት ሲጠባበቁ ቆይተዋል። የእስራኤል ጥቃት ከ62,000 በላይ ፍልስጤማውያንን የገደለ ሲሆን አብዛኞቹ ሲቪሎች መሆናቸውን በጋዛ የሚገኘው የጤና ጥበቃ ሚኒስቴር መረጃ ያሳያል። በደቡብ ጋዛ የእስራኤል ጥቃት በርካቶቹን አቁስሏል። የጋዛ የአደጋ ጊዜና የአምቡላንስ ባለስልጣን በበኩሉ ቁጥራቸው ያልተገለጸ ፍልስጤማውያን ቆስለዋል ይላል። ይህ በእንዲህ እንዳለ የእስራኤል ጦር በደቡባዊ ጋዛ ከተማ የሚኖር ህንፃዎችን እያጠቃ መሆኑን በአልጀዚራ አረብኛ ተዘግቧል። ወደሚቀጥለው ደግሞ ስናልፍ የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው መማር ህገ መንግስታዊ መብታቸው መሆኑን መወሰኑን ተገለጸ። በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታ የታገዱት በያዝነው ዓመት ጥቅምት ወር ላይ ነበር። ተማሪዎቹ በዚህ ምክንያት የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና እንዲሁም የስምንተኛ ክፍል ክልል አቀፍ ፈተና እንዳይፈተኑ ተደርገዋል። በተማሪዎቹ ጉዳይ ጠበቃ ይዞ ከዞን ጀምሮ እስከ ክልል ሲከራከር የቆየው የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት ውሳኔ ማግኘቱን ገልጿል። በዚህ መሰረት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ የክልሉ ጠቅላይ ፍርድ ቤት ውሳኔ ማሳለፉን ገልጿል። ፍርድ ቤቱ ሂጃብ አድርጎ መማር ህገ መንግስታዊ መብታቸው መሆኑን በውሳኔው አሳውቀዋል። ለአንድ ዓመት ያህል ከትምህርት ገበታ ውጭ የሆኑት ተማሪዎች ያለፈው የትምህርትና ብሔራዊ ፈተና በምን መልኩ እንደሚካካስም ሆነ ተማሪዎቹ በነበሩበት ክፍል ደረጃ ስለመቀጠላቸው የተባለ ነገር አለመኖሩን ተገለጸ። በምዕራብ ጎንደር ቋራ ዞን የፋኖ ኃይሎች በወረዳው ጉለጉ ከተማ በድንገት ገብተው የመንግስት መስሪያ ቤቶችን ማውደማቸውን ገልጿል። የቋራ ኮሚኒኬሽን ጉዳዮች ጽሕፈት ቤት ትላንት በማህበራዊ ሚዲያ ገጹ ላይ እንዳስታወቀው አክራሪዎቹ በማለት በምዕራብ ጎንደር ዞን ቋራ ከተማ ጉለጉ ከተማ በመግባት በመንግስት ሴክተር ተቋማት ላይ ጥቃት በመሰንዘር 74 መስሪያ ቤቶችን፣ 3 ተሽከርካሪዎችን በማቃጠል መኪና ወስደዋል ብለዋል። ጽሕፈት ቤቱ የተቃጠሉ ተሽከርካሪዎችና የተበላሹ ቢሮዎች ምስል አጋርቷል። በተጨማሪም የፋኖ ኃይሎች በ20 ግለሰቦች ንብረት ላይ ጉዳት ማድረሱን ጽሕፈት ቤቱ አስታውቋል። በመንግስት ተቋማት ላይ ከደረሰው ጉዳት አንጻር የፋኖ ኃይሎች በጥቃቱ ካነጣጠሩባቸው ቢሮዎች መካከል በትምህርት ቤት፣ ሰላምና ጸጥታ ቢሮ፣ በወረዳ ምክር ቤት፣ በመንገድና ትራንስፖርት ጽሕፈት ቤት፣ የወረዳ አስተዳደር ጽሕፈት ቤት፣ የመንግስት ኮሚኒኬሽን ጽሕፈት ቤት፣ የፍትህ ጽሕፈት ቤት፣ የወረዳው ጤና ጥበቃ ጽሕፈት ቤት መሆናቸውን መንግስት በክሱ ተናግሯል። ከክስተቱም በኋላ የወረዳው ጉዳት መጠን ለመገምገም የተቋቋመው ኮሚቴ የፋኖ ኃይሎች የፖሊስ ዩኒፎርሞችን እንደወሰዱ ገልጿል። ይህም በከተማ ውስጥ ያለ የፖሊስ ክፍል መቆጣጠሩን ይመስላል። የቋራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ባደረሰው የጉዳት መጠን መሰረት የፋኖ ኃይሎች ከተማዋን የተቆጣጠሩት ይመስላል። በተለይ የአማራ ክልል ከፍተኛ ቁጥር ያለው የመንግስት ሰራዊት ከሚሰማራባቸው ክልሎች አንዱ ነው። የፋኖ ኃይሎች ከተማዋን ለሰዓታት መቆጣጠራቸውን አምነዋል። ነገር ግን በከተማው የግልና የህዝብ ብልጽግናን በማውደም እጃቸው አለበት ሲሉ ብልጽግና በማውደም የቋራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ባደረሰው የጉዳት መጠን መሰረት የፋኖ ኃይሎች ከተማዋን የተቆጣጠሩት ይመስላል ብለዋል። በተለይ የአማራ ክልል ከፍተኛ ቁጥር ያለው የመንግስት ሰራዊት ከተሰማራባቸው ክልሎች አንዱ ነው። የፋኖ ኃይሎች ከተማዋን ለሰዓታት መቆጣጠራቸውን አምነዋል። ነገር ግን የከተማዋ የግልና የህዝብ ብልጽግናን በማውደም እጃቸው አለበት ሲሉ አስተባብለዋል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ በላይ ዘለቀ እዝ የህዝብ ግንኙነት አቶ ዮሐንስ ንጉሱ ከኢትዮጵያ ሚዲያ አገልግሎት ጋር ባደረጉት ቆይታ የእኛ ኃይሎች በከተማዋ ምንም አይነት ውድመት አላደረጉም። ሆኖም እንደ አምቡላንስ ስላሉ ወሳኝ አገልግሎቶች በከተማ ውስጥ ለቀው ሲወጡ የፋኖ ኃይሎች መኪና መያዙን አምነዋል። እንደ አምቡላንስ ላሉ ወሳኝ አገልግሎቶች በከተማ ውስጥ ለቀው ሲወጡ የፋኖ ኃይሎች መኪና መያዙን አምነዋል። መንግስት ለቀረበበት ክስ ምላሽ ሲሰጥ መንግስት የተደራጁ ኃይሎች የፋኖን ስም ለማጠልሸት ድርጊቱን ፈጽመው ሊሆን ይችላል ብለዋል። ለዛሬ የነበረን ፈጣን መረጃዎች ይህን ይመስሉ ነበረ። በቀጣዩ እስከምንገናኝ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን።